በአደራዳሪዎች ጉዳይ መንግስትና ህወሀት የለየለት ውዝግብ ውስጥ ገብተዋል። የውዝግባቸው መነሻና ዋና ነጥብ ምንድን ነው? በዝርዝር ይዘነዋል። በዋሽንግተን ዲሲ የአብይ አህመድን አገዛዝ በማውገዝ የተቃውሞ ሰልፍ ተደርጓል። የጊምቢው ጥቃት የመንግስታቱ ድርጅት ባለሙያዎች ሊመረምሩት ነው። ይህም ወንጀለኞችን በዓለም አቀፍ ደረጃ ተጠያቂ ለማድረግ ይረዳል ተብሏል። የህዝብ ተወካዮች ምክር ቤት አሸባሪው ሸኔ በምዕራብ ወለጋና በሌሎች አካባቢዎች በንጹሐን ዜጎች ላይ የፈጸመውን ጭፍጨፋ በጽኑ አውግዣለሁ ብሏል። የጠቅላይ ሚኒስትር ጽሕፈት ቤት በወለጋ አማራዎች ላይ በተፈጸመው የዘር ማጥፋት ጭፍጨፋ 338 ንጹሐን በአንድ ጀንበር መጨፍጨፋቸውን አረጋግጫለሁ ማለቱ ውግዘት እያስከተለ ነው። አምባሳደሮቻችን እነዚህና ሌሎች መረጃዎችን ከኛ ጋር ስትቆዩ የምታገኟቸው ናቸው። ከኢትዮጵያ ዜና ጋር ናችሁ። የኢትዮጵያ መንግስት ከህወሀት ጋር የሚደረግ የሰላም ድርድር በአፍሪካ ህብረት ሸምጋይነት መካሄድ አለበት የሚለውን አቋሙን በዚህ ሳምንት በድጋሚ ቢያሳውቅም ትግራይ ክልልን እያስተዳደረ ያለው ህወሀት በበኩሉ በአፍሪካ ህብረት ላይ እምነት እንደሌለው ገልጾ ድርድሩ በኬንያ ሸምጋይነት ይካሄድ በሚለው አቋሙ እንደጸና ነው። የሰላም ንግግር ተስፋና ሁለቱ ወገኖች አሁን የገቡበት አጣብቂኝ ብዙዎችን እያስጨነቀ ይገኛል። በአፍሪካ ህብረት እንዲሸመገል የኢትዮጵያ መንግስት ፍላጎት እንደሆነ ተነግሯል። የትግራይ ኃይሎች ደግሞ በአፍሪካ ህብረት እምነት እንደሌላቸው እየገለጹ ነው። እንደ ምክንያትነት የጠቀሱትም የአፍሪካ ህብረት ሊቀመንበር በጦርነቱ ወቅት መንግስትን መደገፋቸውን ተከትሎ ነው። ኬንያ እንዳይካሄድ ደግሞ የድንበርና የአካባቢ ጉዳዮች በተመለከተ ከኢትዮጵያ ጋር የማትግባባበት ጉዳይ በመኖሩ ገለልተኛ ሊሆን አይችልም የሚል በመንግስት በኩል ስጋት አለ። ሌላኛው ጉዳይ በጦርነቱ የተሳተፉ የአማራ፣ አፋርና ኤርትራ መካተት አለባቸው የሚለው እንደዚሁም የድንበር ጥያቄ ለድርድሩ አለመሳካት መንደርደሪያ ካሁኑ እንቅፋት ይመስላሉ። በሰሜኑ ጦርነት 5.1 ሚሊዮን ሰዎች ተፈናቅለዋል። ግማሽ ሚሊዮን ሰዎች ደግሞ ህይወታቸውን አጥተዋል። በዋሽንግተን ዲሲ የአብይ አህመድን አገዛዝና በኢትዮጵያ ሰማይ ስር እየተደረገ ያለውን የአማራ ጠል ጭፍጨፋ የሚቃወም ሰልፍ ተደርጓል። በአማራ ህዝብ ላይ የሚደረገው መንግስታዊ የዘር ማጥፋት በመቃወም በርካታ ወገኖች ከ State Department ፊት ለፊት በዋሽንግተን ዲሲ ተቃውሞ አድርገዋል። በአማራ ህዝብ ላይ እየደረሰ ያለው መዋቅራዊ ጥቃት እንዲቆምም ጠይቀዋል። ቪዲዮውም በጥቂቱ እንመልከት።
የአማራ ማህበር ማንም ብንጣላ የጎጃም፣ የጎንደር፣ የሸዋ እያሉ ቢከፋፍሉን አማራ ነን፣ አማራ ነን። አማራ ከኢትዮጵያ ረሳችሁት እንዴ? ረሳችሁት እንዴ? ምንድን ነው ይዘን የምናናፍሰው?
በጎንደር ዩኒቨርሲቲ ትናንት ምሽት ጀምሮ ተማሪዎች ታፍነው በታጠቁ ኃይሎች ወደማይታወቅ ቦታ እየተወሰዱ እንደሆነ ተገልጿል። ከአጼ ፋሲል ግቢ፣ ከአጼ ቴዎድሮስ ግቢና ከማራኪ ግቢ እስካሁን 15 ተማሪዎች ከዶርም ታፍነው መወሰዳቸው የዓይን እማኞች ተናግረዋል። ይህም የሆነው እንግዲህ የግቢውን ጥቃት ለማውገዝ ሰላማዊ ሰልፍ አካሂዳችኋል በሚል እንደሆነ ተማሪዎች እየገለጹ ናቸው። የጊምቢውን ጥቃት የመንግስታቱ ድርጅት ባለሙያዎች ሊመረምሩት ነው። የተባበሩት መንግስታት መርማሪዎች በምዕራብ ኢትዮጵያ ጊምቢ ውስጥ በተፈጸመው ማንነትን የለየ ጅምላ ግድያ ዙሪያ ምርመራ ሊያደርጉ መሆናቸው ተነግሯል። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ የኦሮሞ ነጻነት ሰራዊት ወይም ሸኔ በፈጸመው ጥቃት ከ300 በላይ ሰዎች መገደላቸውን መንግስት አረጋግጧል። ምንም እንኳን በአካባቢው የነበሩ ሰዎች ቁጥሩ ሺዎችን ይሻገራል ቢሉም መንግስት ቁጥሩ ይህ ነው ብሏል። ይህ በሀገሪቱ በቅርብ ጊዜ ውስጥ ከተፈጸሙ ማንነትን ተኮር ጥቃቶች መካከል የከፋው እንደሆነ በተነገረለት ጥቃት የተገደሉ ሰዎች ቁጥርን የተለያዩ ወገኖች በተለያየ መጠን ሲገልጹት ቆይተዋል። የጠቅላይ ሚኒስትር ጽሕፈት ቤት ለጋዜጠኞች በሰጠው መግለጫም የተገደሉ ሰዎች 338 ናቸው ብሏል። የአማራ ብሔር ተወላጆች በሚኖሩበት የገጠር መንደሮች ላይ በታጣቂዎች በተፈጸመው ጥቃት የተገደሉት በአብዛኞቹ ሴቶችና ሕጻናት መሆናቸውን ሪፖርቶች አመላክተዋል። ከጥቃቱ የተረፉና ባለስልጣናት ጭፍጨፋውን የፈጸሙት መንግስት በሽብርተኝነት ቡድን የፈረጀው እና በአካባቢው የሚንቀሳቀሰው የሸኔ ታጣቂዎች ናቸው ይላሉ። ቡድኑ ግን ግድያውን አለመፈጸሙን በማስተባበል በገለልተኛ ወገን ምርመራ እንዲደረግበት ጠይቋል። ጥቃቱን ተከትሎ ከተባበሩት መንግስታት ድርጅት የሰብአዊ መብት ተቋም ባሻገር በሀገሪቱ ያሉ የፖለቲካ ፓርቲዎች እንዲሁም መንግስታዊ ያልሆኑ ድርጅቶች በገለልተኛ ወገን ምርመራ እንዲደረግ ጠይቀዋል። ይህንን ተከትሎ የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ባለሙያዎች ጭፍጨፋው እንዲመረምሩ መሰየሙን ተገልጿል። በምዕራብ ኦሮሚያ የተፈጸመው ግድያ የሚመረምረው ቡድን በሰሜኑ የአገሪቱ ክፍል በተካሄደው ደም አፋሳሽ የእርስ በርስ ጦርነት ተፈጽመዋል የተባሉ ጥሰቶችንም ይመረምራል። ኮሚሽኑ እንዳለው እየተከሰተ ያለው ጥቃት በሀገሪቱ ሊከሰቱ ለሚችሉ ተጨማሪ ጭፍጨፋዎች ቅድሚያ ማስጠንቀቂያ ነው ብሏል። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በምዕራብ ወለጋ ዞን ከተከሰተው በተጨማሪ በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ማዘዙ ይታወሳል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንም በምዕራብ ወለጋ ጭፍጨፋ ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎች ታግተው መወሰዳቸውን አመላክቶ የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣን፣ ገለልተኛና ዝርዝር ምርመራ እንዲያደርጉ ጠይቀው ነበር። ከ2 ሳምንት በፊት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙት ጉቱ፣ ጨርቆሳ፣ ስልሳው በገኔ፣ ጫካ ሰፈርና ሀያው በተባሉ መንደሮች ወይም ጎጦች በታጣቂዎች በተፈጸመው ጭፍጨፋ አሶሺየትድ ፕሬስ በአሜሪካ የአማራ ማህበርን ጠቅሶ እስካሁን 500 ሰዎች መገደላቸውን አመላክቷል። ማህበሩ እንደሚለው በጭፍጨፋው 500 ሰዎች መገደላቸው ከምንጮቹ ማረጋገጡን አመላክቶ ከእነዚህ መካከል የ399 ሰዎች በስም እንደተለዩና የሞቱት ሰዎች ብዛት ግን ወደ 600 እንደሚጠጋ ለቢቢሲ ገልጿል። በጥቃቱ ከተገደሉት በመቶዎች የሚቆጠሩ ሰዎች በተጨማሪ ጉዳት የደረሰባቸው ሰዎች መኖራቸው የተገለጸ ሲሆን በርካታ ቤቶች ተቃጥለው የነዋሪዎች ንብረትም ተዘርፈዋል። ጋዜጠኛ ተመስገን ደሳለኝ ዛሬ ሰኔ 24 ቀን 2014 ዓ.ም ልደታ ከፍተኛ ፍርድ ቤት ተገኝቶ የዛሬውን ቀጠሮ ፍርድ ቤቱ በዋስትናው ላይ ብይን ለመስጠት የተሰጠ ቀጠሮ ነበር። ጋዜጠኛ ተመስገን ደሳለኝ ልደታ ከፍተኛ ፍርድ ቤት ቢገኝም ዳኛ የለም በመባሉ ለሰኞ ሰኔ 27 2014 ዓ.ም ከሰዓት 9 ሰዓት ላይ ተቀጥሯል። ገጣሚ በላይ በቀለ ወያ አዲስ አበባ ሰኔ 21 2014 ዓ.ም ከቀኑ 8 ሰዓት ፈረንሳይ ለጋሲዮን ከሚገኘው ጊዮርጊስ ምግብ ቤት ትፈለጋለህ ተብሎ እንደተወሰደ እህቱ ሰላም በቀለ ወያ ተናግራለች። እህቱ ሰላም እንደተናገረችው ፈረንሳይ ለጋሲዮን አካባቢ ወደ ኢየሱስ ቤተክርስቲያን መሄጃ ባለ ፖሊስ ጣቢያ በዕለት መዝገብ እንደጠፋ አስመዝግበናል ብላለች። ገጣሚው እስካሁን ያለበትም አልታወቀም። አየሁ የሚልም የመንግስት አካል አልተገኘም። የፌዴራል ሕዝብ ተወካዮች ምክር ቤት ሰሞኑን በምዕራብ ወለጋና በሌሎች አካባቢዎችም በአሸባሪው ሸኔና ሌሎች መሰል ተላላኪ ጽንፈኛ ኃይሎች አማካኝነት በንጹሐን ዜጎች ላይ የደረሰውን ጭፍጨፋ በጽኑ አውግዟል። የኢፌዴሪ ሕዝብ ተወካዮች ምክር ቤት በሀገራዊ ወቅታዊ ጉዳዮች ላይ የሀገሪቱን ጸጥታ ከሚመሩና ከምክር ቤቱ ከፍተኛ አመራሮች ጋር በስፋት በዝግ ተወያይቷል። በውይይቱም ሰሞኑን በምዕራብ ወለጋና በሌሎች አካባቢዎች በአሸባሪው ሸኔና ሌሎች መሰል ተላላኪ ጽንፈኛ ኃይሎች ባላቸው አማካኝነት በንጹሐን ዜጎች ላይ የደረሰውን ጭፍጨፋ አውግዟል። በአንጻሩ መንግስት የጀመረውን የህግ ማስከበር እርምጃ አጠናክሮ እንዲቀጥልም በአጽንኦት አሳስቧል። በቅርቡም በተለያዩ ስፍራዎች ማለትም በኦሮሚያ፣ በቤንሻንጉል ጉሙዝ፣ በአማራ፣ በጋምቤላ፣ በደቡብና በሌሎች አካባቢዎችም ዜጎች ጭካኔ በተሞላበት መንገድ ህይወታቸውን ማጣታቸው ተመላክቷል። ከሞት የተረፉትም ተፈናቅለው ለአካልና ስነ ልቦናዊ ጉዳት ተዳርገዋል። ሀብት ንብረትም ወድሟል ያለው ምክር ቤቱ ይህንን እኩይ ተግባር ምክር ቤቱ በጽኑ እንደሚያወግዝ አስታውቋል። ችግሩ በዘላቂነት ለመፍታትም የምክር ቤቱ አባላት የራሳቸውን ድርሻ እንደሚወጡ በምክክር መድረኩ ላይ አረጋግጠዋል። የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት በቀጣይ ትኩረት በሚፈልጉ አንገብጋቢ ጉዳዮች ላይም ከሚመለከታቸው አካላት ጋር ሆነው ችግሩን ለመፍታት እንደሚሰሩ አንስተዋል። በአሁኑ ጊዜ እያጋጠሙ ያሉ ችግሮችን በአንድነት ቆመን መሻገር አለብንም ብሏል። አባላቱ ለሕዝብ ሕልውና ቀንና ማታ ከሚለፉ የጸጥታ አካላት ጋር በመሆን የሚሰሩ ተግባራትን በተመለከተም ሁሉም የምክር ቤቱ አባላት ከሌሎች የመንግስት አካላት ጋር በመሆን በቁርጠኝነት ለመንቀሳቀስ ዝግጁ ናቸው ተብሏል። ከውስጥና ከውጭ ኃይሎች የተጋረጡትን የህልውና ጥያቄ ለመመለስ በመንግስት በኩል የተያዘውን የለውጥ መንገድ ማገዝ ይገባል ብለዋል። ለተግባራዊነቱን በትጋት እንደሚረባረቡ የጋራ አቅጣጫ ማስቀመጣቸው ከምክር ቤቱ የተገኘው መረጃ ያመላክታል። የጠቅላይ ሚኒስትር ፕሬስ ሴክሬታሪ ቢለኔ ስዩም በሰጡት መግለጫ በወለጋ አማራዎች ላይ በተፈጸመው የዘር ማጥፋት ጭፍጨፋ 338 ንጹሐን በአንድ ጀንበር መጨፍጨፋቸውን መንግስት አረጋግጫለሁ ብሏል። ሆኖም መሬት ላይ ያለው ሀቅ ከዚህ ያለፈ በመሆኑ በገለልተኛ አካል ይጣራል ለሚለው የዓለም አቀፉ ማህበረሰብ ጥያቄ መንግስት አይቻልም ብሏል። እስካሁን በዚህ መልኩ ለተፈጸመ የዘር ጭፍጨፋ ብሔራዊ የሀዘን ቀን አልታወጀም። ፓርላማው የአንድ ደቂቃ የህሊና ጸሎት እንኳን ለነፈጋቸው የኢትዮጵያ ዜጋ ለሆኑት ሟቾች ይቅርታ እንኳን አልጠየቀም። መንግስት ዜጎችን መጠበቅ ባለመቻሉ የተፈጸመውን ጭፍጨፋ አስመልክቶ ይቅርታ አልጠየቀም። ይልቁንስ መንግስት ኃላፊነቱን ባለመወጣቱ የሚተቹትንና ሀሳብ ያላቸውን ሁሉ በማሳደድና በማፈን ተጠምዷል። ይህም ሀገሪቱን ስጋትና ሰቆቃ እንዲነግስባት አድርጓል። በኦሮሚያ ክልል በንጹሐን ዜጎች ላይ የተፈጸመው ጭፍጨፋ ምርመራ እየተካሄደበት መሆኑን ተገልጿል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሐን ዜጎች ላይ የፈጸመው ጭፍጨፋ በፌዴራል ፖሊስ ምርመራ እየተካሄደበት መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ለመገናኛ ብዙኃን በሰጡት መግለጫ አሸባሪው ሸኔ በኦሮሚያ ክልል በሚንቀሳቀስባቸው አካባቢዎች የፌዴራልና የክልል ጸጥታ ኃይሎች የሚወስዱትን የሕግ ማስከበር እርምጃ መቋቋም ሲያቅተው በንጹሐን ዜጎች ላይ አሰቃቂ ግድያ ፈጽሟል ብለዋል። በቅርቡ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሊ ቀበሌ አሸባሪው ሸኔ በንጹሐን ዜጎች ላይ የፈጸመውን ጭፍጨፋ ዝርዝር ሁኔታ በተመለከተ የፌዴራል ፖሊስ ምርመራ እያካሄደ ነው ያሉት ቢለኔ፣ የሽብር ቡድኑ ዓላማም በኦሮሞና አማራ ሕዝብ መካከል ግጭት በመፍጠር በሀገሪቱ አለመረጋጋት እንዲከሰት ማድረግ ነው ብለዋል። በሀገሪቱ በተለያዩ አካባቢዎች በንጹሐን ዜጎች ላይ በአሸባሪዎች ጥምረት የተፈጸሙ አሰቃቂ ሰላማዊ ሰዎች ግድያ ዜጎችን ሆን ተብሎ በመንግስት ላይ ለማነሳሳት የተቀነባበሩ ድርጊቶች መሆናቸውን ጠቁመዋል። እኛም እንጠይቃለን፣ እነዚህ ነገሮች ከመፈጸማቸው በፊት መንግስት ለምን ማስቆም አልቻለም? የመንግስት ዋነኛ ስራ የዜጎቹን ደህንነት ማስጠበቅ ነውና። አሸባሪው ሸኔ በፈጠረው የጸጥታ ስጋት ምክንያት ችግር ውስጥ ለወደቁ የህብረተሰብ ክፍሎች አስፈላጊው እርዳታ እየተደረገ እንደሆነም በመግለጫቸው ጠቁመዋል። ነገር ግን ከጥቃቱ የተረፉ ሰዎች አሁንም በረሃብ አለንጋ እየተቀጡ እንደሆነ ይታወቃል። የጠላት ኃይሎች በተቀናጀ መልኩ በሀገሪቱ አለመረጋጋት በመፍጠር ኢትዮጵያን ለመበተን እየሰሩ በመሆኑ መንግስት የሀገሪቱን የሰላምና ጸጥታ ጉዳይ አሁንም ዋነኛ የትኩረት አቅጣጫ አድርጎ ለመቀጠል ቅድሚያ ሰጥቶ እየሰራ እንደሚገኝ ፕሬስ ሴክሬታሪያቷ ገልጸዋል። በጦርነት በተጎዱ አካባቢዎች በተለይም ወደ ትግራይ በተሽከርካሪና በአየር ትራንስፖርት የሚደረገው የሰብአዊ እርዳታ ተጠናክሮ መቀጠሉን የጠቆሙት ቢለኔ በቅርቡ ምግብና ምግብ ነክ ያልሆኑ መድኃኒቶች፣ ነዳጅ፣ ሌሎች በ488 ተሽከርካሪዎች ወደ ትግራይ መድረሳቸውን ተናግረዋል። ሆኖም ከተላኩት 488 ተሽከርካሪዎች መካከል 283ቱ ብቻ መመለሳቸውን አስረድተዋል። መንግስት ለአሸባሪው ህወሓት በተደጋጋሚ የሰላም እድሎች መስጠቱን የጠቀሱት ቢለኔ ስዩም በዚህ ብዙ ዋጋ መክፈሉን ተናግረዋል። መንግስት በአፍሪካ ህብረት መሪነት የሚደረገው የሰላም ውይይት ህገ መንግስቱን ባከበረና የአገሪቱን ብሔራዊ ጥቅም ባስከበረ መልኩ እንዲካሄድ መስፈርቶች ማስቀመጡ ይታወሳል ብለዋል። በፊያንስ ገንዘባቸውን ያጡ ለህግ አስከባሪ አካላት ጥቆማ እንዲሰጡ ጥሪ ቀርቧል። የፋይናንስ ደህንነት አገልግሎት ለኢትዮጵያ ቴሌቪዥን በሰጠው ቃል ፊያንስ በተባለው የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ለህግ አካላት ጥቆማ በመስጠት እንዲተባበሩ ተጠይቋል። በኦንላይን የማጭበርበር ድርጊቶች የሚፈጽሙ አካላት ቁጥር እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በጋራ እየሰራሁ ነው ብሏል። ገንዘብ ሰብስበው በተሰወሩት ላይ ከህግ አስከባሪ አካላት ጋር የማጣራት ስራ እየተሰራ ነው ያለው ተቋሙ በተለያዩ መንገዶች ገንዘብ የሰበሰቡ አካላት ሁኔታው እስኪጣራ የባንክ ሂሳባቸው እንዳይንቀሳቀስ የሚደረግበት አግባብ መኖሩንም አመላክቷል። አሁን ላይ አጠቃላይ የወንጀል ምርመራ ሂደቱ በጅምር ላይ ያለ በመሆኑ ጉዳዩ ተጣርቶ እስኪያበቃ በዝርዝር መረጃ ለማቅረብ እንደሚያስቸግር አገልግሎቱ አስረድቷል። ህብረተሰቡ የማህበራዊ ሚዲያ በመጠቀም የሚሰሩ ስራዎች ላይ ሲሳተፍ በቅድሚያ አብሮት የሚሰሩትን አካላት በኢትዮጵያ ህጋዊ እውቅና ያላቸው መሆኑን፣ ትክክለኛ ማንነታቸውንና አድራሻቸውን ማረጋገጥ እንደሚገባ አስገንዝቧል። ያለምንም ስራ እንደ ቀልድ የሚሰበሰብ ሀብት ሊኖር እንደማይችል በመገንዘብም መሰል ስራዎች ላይ በጥንቃቄ መንቀሳቀስ ይገባል ሲል የፋይናንስ ደህንነት አገልግሎት አሳስቧል። በ300 ሰዎች በ72 የፌዴራል ፖሊስና የልዩ ኃይል አባላት እንዲሁም አራት ባለስልጣናት ግድያ ጋር በተያያዘ ባለስልጣናት በቁጥጥር ስር ውለዋል። በደቡብ ክልል ደራሼ ልዩ ወረዳ ውስጥ ለህይወት መጥፋትና ለንብረት ውድመት ምክንያት በሆነ በቅርቡ የተፈጠረ ሁከት ጠርጥሬያቸዋለሁ ብሎ በያዛቸው 300 ሰዎች ላይ የከፈተውን ምርመራ ማጠናቀቁን የክልሉ የሰላምና ጸጥታ ቢሮ አስታውቋል። መደበኛ እንቅስቃሴ እያደረጉ መሆናቸውን ለአሜሪካ ድምጽ በስልክ የተናገሩት ነዋሪዎች አሁንም ቢሆን አልፎ አልፎ የተኩሱ ድምጽ እንደሚሰማ አመላክተዋል። ልዩ ወረዳው በዞኑ ለማደራጀት ከሚቀርበው ጥያቄ ጋር ተያይዞ በተነሳ ሁከትና ብጥብጥ በተፈጸመ ጥቃት 72 የፌዴራል ፖሊስና የክልል ልዩ ኃይል አባላት፣ አራት ባለስልጣናት መገደላቸውን ቢሮ ለቪኦኤ ገልጾ በምርመራው የደረሰበት ደረጃ ክስ ለመመስረት እንደሚያስችል ጠቁሟል። ግብጽ የናይል ውሃ መጠንን ለመጨመር ከደቡብ ሱዳን ጋር የደረሰችበት ስምምነት የጁባው መንግስት ከሁለት እንደከፈለ ዘ ኢስት አፍሪካ ዘግቧል። የስምምነቱ ዓላማ በደቡብ ሱዳን ዩኒቲ ግዛት ትናንሽ የናይል ገባሮች በአንድ ካናል በማሰባሰብና የረግረጋማውን አካባቢ የውሃ ብክነት በመቀነስ ወደ ካይሮ የሚፈሰውን የውሃ መጠን መጨመር ነው። እቅዱ ተግባራዊ ከሆነ ግብጽ የምታገኘው የውሃ መጠን ከ5 እስከ 7% ሊጨምር ይችላል። ሆኖም እቅዱ ከእያንዳንዱ የደቡብ ሱዳንና የሱዳን አካላት ተቃውሞ ስለገጠመው ጉዳዩ ለምስራቅ አፍሪካ ፍርድ ቤት እንደተመራ ዘገባው ገልጿል። የሱዳን የጸጥታ ኃይሎች ትናንት የተቃውሞ ሰልፍ ባደረጉ ሲቪል ተቃዋሚ ሰልፈኞች ላይ በተኮሱት ጥይት ሰባት ሰልፈኞችን መግደላቸውን የውጭ ዜና ወኪሎቹ ዘግበዋል። ሰልፈኞቹ ጀነራል ቡርሃን የሚመሩት የወታደራዊ መንግስት ሊገዛን አይችልም የሚል መፈክር በአደባባይ አሰምተዋል። ወታደራዊ መንግስት ስልጣን ለሲቪል መንግስት ለማስረከብ ዝግጁ ነው ቢልም ከዋና ዋና ሲቪል ኃይሎች ጋር ግን እስካሁን እውነተኛ ድርድር መጀመር አልተቻለም። ለዚህም ነው ሱዳን እየተናጠች የምትገኘው። አምባሳደሮቻችን ለአሁን ያልናቸው መረጃዎች እነዚህ ናቸው። ቆይታችሁ ከኛ ጋር ስለነበር እናመሰግናለን። Like፣ share እና subscribe በማድረግ ቤተሰብ ሁኑ።